ሰለጥን በጠራራ ፀሐይ ማሾ ይዞ ይወጣል ትል ነበር። በ120 ዓመቷ የሞተችው አያቴ ማለት ነው። አያቴ ወግ ወጉ ታወራ ነበረ። እናም እናቴ እንዴት ነው ቁምጣ በሸሚዝ? አይ በዚህ አለባበስ እኔ ልሙትልሽ ሄርምዬ፣ በዚህ አለባበስ ስለ ክብር ማውራት ትንሽ እንኳ shame ቢጤ ቁንጥጥ አያደርግሽም? እኔ ምለው አራድነታችሁ የምታሳዩት እንግዲህ ራቆታችሁ በመምጣት ነው። እንደው እኮ ቢሆን ቢሆን እኮ ቢኪኒ ብታደርግ ይሻል ነበር። አሁን እኮ ይሄ ከሁለቱም የጎደለ ነው። ዛሬስ በደንብ አድርጌ እነግርሻለሁ እናቴ፣ ጆሮሽን ከፈትፈት አድርገሽ ታደምጭኛለሽ። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። ሌላው ትላንትና ብሩኬ በአብርሃም እግር ላይ ተደፍቶ እንግዲህ እየለመነው ነበር። ብዙዎቻችሁ አወዛግቧችኋል። እንዴት ነው ለድራማ እግሩ ላይ የሚያስደፋው እያላችሁ ነበረ ማለት ነው። ወደሽ ከተደፋሽ ቢረግጡሽ አይክፋሽ ይለላ ያገሬ ሰው፣ ወዶ የተደፋበት ነገር እኮ ነው። ስለዚህ በሱ ጉዳይም የምናወራበት ይሆናል ማለት ነው። ብዙ አወዛጋቢ ነገሮች እየወጡ ይገኛሉ። በሱ ላይ በደንብ አድርገን ፈትፈት እናደርጋለን። እናንተ ብቻ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። አላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮ ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ እንግዲህ ፍትፈታዬ በእትዬ መማነሽ በደመቁ ሄርሜላ ላይ ነው ማለት ነው። እንግዲህ ትላንትና ቁምጣ በሸሚዝ ለብሳ ዙጥ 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 እያለች መጣች ማለት ነው። አይ እናቴ፣ እንዲሁ ተትላንት ወዲያ እኔ ልሙትላችሁ፣ ክብር ልክ እንደ መድኃኒት ነው፣ ልጆች የማይደርሱበት ቦታ አስቀምጡት ብላ እንዲያው አጓጉል የሆነ ትምህርት አስተማረች። አስባችሁታል? በዚህ ቁምጣ እንደዚህ አይነት ትምህርት ማለት ነው። Oh my goodness፣ ቦታው ነው ያገኘው። እውነቴን ነው የምልሽ። አሁን አንቺ ማለት ነው ይሄ ፒኪኒ የመሰለ ቁምጣ፣ አይ እናቴ፣ ይሄ ከሁለቱም የጎደለ ነው። እውነቴን ነው፣ ከሁለቱም የወጣ ማለት ነው። እንዲህ እውነቴን ነው። አንደኛውም ፒንኪኒ ለበሰች እንድንልሽ ፒኪኒ ለብሰሽ ብትመጪልን ደስ ይል ነበር። ይሄ አሁን ከሁለቱም ጎደሎ ናቸው። እኔ ልሙትልሽ፣ ቁምጣ ነው ብለን እንደው አፍጥጠን ስናይ ትንሽ እንኳ ከፍ ያለ ነው፣ ጥብቅ ያለ በዛ ላይ ማለት ነው። አይ ይሄማ ፒኪኒ ነው ብለን ራሳችን እንዳናሳምን ደግሞ ወደ ታች ዘለቅ ያለ ነው። ይሄ ከሁለቱ የወጣ ምንድን ነው እናቴ? በዛ ላይ እኮ ከሸሚዝ ጋር ነው እኮ፣ ከሸሚዝ ከቢጃማ ሸሚዝ ጋር ማለት። ኧረ ተው አትውረዱብን፣ ተው። እውነቴን ነው የምልሽ። አሁን shame shame የሚባል ነገር አለ እኮ። አሁን ክብርን አስተምረሽ እንደገና በዚህ አለባበስሽ ዙጥ ዙጥ እያልሽ ሚዲያ ላይ ከምትወጪ እንዲሁ ምን አለበት አሁን አንቺ ገና ልጅ ነሽ። እውነቴን ነው የምልሽ። እኔ አሁን የአንቺ ቁንጅና ልደብቅ፣ የአንቺ ቁንጅና ላበላሽ አልፈልግም። ቆንጆ ነሽ፣ በቃ ምንም የማይወጣልሽ ደስ የምትይ ማለት ነው። ገና ደግሞ ልጅ ነሽ፣ ገና ለጋ ልጅ ነሽ። ግን ምን አለበት ብትሸፋፈኝ፣ ሽፍንፍን ብትሉ ማለት ነው። አሁን የእናንተ አራድነት የእናንተ ፈላነት በቃ የሚታወቀው በእንትን ባለባበስ ነው። ሴት ልጅ እኮ ሽፍንፍን ስትል እኮ ነው ውበቷ በቃ ጎልቶ የሚወጣው ማለት ነው። እንደውም አሁን እንደዚህ ጉልበትን ጭንን አሳይቶ እዚህ ሚዲያ ላይ ዙጥ ዙጥ ስላልሽ እኮ የአንቺ ክብር ይቀንሳል እንጂ የአንቺ ክብርን ከፍ የሚል ነገር የለም። በቃ ወይስ ያው ባለትዳር ወንድ ለማማለል ነው፣ ለማማለል ማለት ነው። አይ እሱ ከሆነ አታገኙ፣ እርምሽን አውጪ። እሱ ከሆነ አታገኙ። ራቆት በመውጣት አይደለም ወንድ ልጅ ልታማልይ የምትችይው ማለት ነው። እውነት ለመናገር ማለት ነው ቤተሰብ፣ እውነት ለመናገር ይሄ አንዳንድ በባለትዳር ወንድ ላይ የሚንጠላጠሉ ሴቶች ይሄ ስራቸው እንደሆነ ታውቃላችሁ። ወላሂ እኔ ብዙዎቹ አይቻለሁ። ባለትዳር ወንዶችና ወይም ደግሞ ወንዶች ለማጥመድ የሚያደርጉት ድርጊት ነው ይሄ። የጡታቸው ስንጥቅ ቦዩን እንደ እንትን እየከፈቱ በ body ፎቶ እየተነሱ ቪዲዮ እየቀረጹ የሚልኩ፣ እንደዚህ አይነት ደግሞ ቁምጣ ወይም ከፓንት ነው የማይባል ወይም ደግሞ short ምንድን ነው ቁምጣ ነው የማይባል ከሁለቱም የወጣ እንደዚህ ጭናቸውን እያሳዩ ቪዲዮ ቀርጸው ፎቶ አንስተው ይልካሉ። ወንድን ባለትዳር ወንድን ለማጥመድ ማለት ነው። ግን እኮ መጨረሻችሁን የምትረክሱት እናንተ ናችሁ። ምክንያቱም እንደዚህ አይነት የገማና የተግማማ አለባበስ ለብሰሽ እሱን ለማጥመድ ወይም ተሳክቶልሽ በሆነ ሰዓት ብታጠምጂ እንኳ ያረክስሻል፣ አያከብርሽም። እውነቴን ነው የምልሽ፣ ያረክስሻል ማለት ነው። ምክንያቱም በቃ ያደረግሽው ድርጊት ደስ ስለማይል ማለት ነው። የሴት ልጅ ወጉን ስላልሆነ ማለት ነው። ስለዚህ እንደዚህ አይነት ብቻ ተራቁታችሁ ስለመጣችሁ እናንተ እንደ አራዳ ራሳችሁን እንደ አራዳ ቆጥራችሁ ከሆነ እውነቴን ነው የምላችሁ ይሄ ትልቅ ስህተት ነው ማለት ነው። ጭን በማሳየት አራድነት የለም። የጡት ስንጥቅን ስላሳያችሁ አራድነት የለም ማለት ነው። ስለዚህ እትዬ ሄርሜላ እውነቴን ነው የምልሽ፣ አሁን ስለ ክብር አስተምረሽ እንደዚህ አይነት አለባበስ ለብሰሽ ዙጥ ዙጥ ስትይ በጣም ነው የሚደብረው ማለት ነው። በጣም እውነቴን ነው። ስለዚህ ሽፍንፍን በይ እስኪ ጥሩ ጥሩ ልብስ ለመልበስ። ስለነገሩ እኔ ከመጣሽ ጀምሮ ወይ 2 ቀን ወይ 3 ቀን ቢሆን ነው የሆነ ጥሩ ልብስ እንኳ ለብሰሽ ያየሁሽ ማለት ነው። ቁም ምንድን ነው ወገብ ወገብሽ ስንልሽ የሆነ ሰሞን ቱታ መልበስ ጀምረሽ ነበር እንጂ ገና ከመምጣትሽ ራሱ አጫጭር ቀሚሶች እየለበሽ ጭንሽ ነበር እያሳየሽው አብርሃም አንዴ ሳመኝ አንዴ አቅፈኝ ስትይው የነበረው ማለት ነው። ስለዚህ እባክሽ ያስጠላል። እንደዚህ አይነት ነገር በጣም ነው የሚደብረው ማለት ነው። በጣም ያስጠላል። ይሄ ፓንት ለብሶ ሚዲያ ላይ ወጥቶ ዙጥ ዙጥ ስለተባለ አራድነት የለም። እንደውም ጥልዝ ያልሽ ፋራ ነሽ። በቃ ፋራ ማለት ነው። ይሄ እንደ ፓንት ልጥፍ ያለ ከፓንትም ከቁምጣም ከሁለቱም የወጣ እዚህ ለብሰሽ ዙጥ ዙጥ ስላልሽ አንቺ አራዳ አይደለሽም፣ አራዳ አይደለሽም። እልም ያልሽ ፋራ ነሽ እያልኩሽ ነው ያለሁት ማለት ነው። በቃ ምንም ማድረግ አይቻልም ማለት ነው። ሌላ ወደ መጣሁበት ወደ ገደለው ስገባ ማለት ነው ስለ አብርሃምና ስለ ማን ነው ብሩኬ ትላንትና እንግዲህ በእግሩ ተደፍቶ ይቅርታ ማለት ወደ ሀገር እንመለስ ያደረኩት ነገር ተጸጽቻለሁ ምናምን ሲል ለምንድን ነው በእግሩ እንዲደፋ ያደረገው ብላችሁ ብዙዎቻችሁ አስቆጥቷችኋል ማለት ነው። እኔም ደስ አላለኝም፣ ደስ አላለኝም በአብርሃም እግር ላይ ስለወደቀ ማለት ነው። ነገር ግን ደግሞ ቤተሰብ ወዶ የገባበት ነገር ነው። በዚህ ድራማ ወይም ደግሞ በዚህ ጉዳይ ላይ ወዶ የገባበት ስለሆነ ወደሽ ከተደፋሽ ቢረግጡሽ አይክፋሽ አይደለም የሚባለው። በቃ ወዶ ተስማምቶ የገባበት ጉዳይ እኮ ነው። ሆን ብሎ ያደረገው ነገር ነው። በመጀመሪያ እንደዛ ሲያሽቋልጥ ሲያሽቃብጥ ከሀገር እንዲወጣ የተሰጠውን character እንደዚህ አድርግ የተባለውን character ያለመቀበል ነበረበት ማለት ነው። ከተቀበለ በኋላ ደግሞ እኔ ተጸጽቻለሁ ብሎ አብርሃምን የሚጠይቅበት character ተሰጠው ማለት ነው። ስለዚህ በመጀመሪያ የመጀመሪያው ነበር መቀበል ያልነበረበት፣ ከሀገር መውጣት አለብህ ምናምን የሚለው ነገር ከዛች እባብ የሆነች ከሄርሜላ ጋር አብሮ እንደዛ ሲያዋክብ የነበረው part እሱ መቀበል አልነበረበትም። እሱ ከተቀበለ በኋላ ደግሞ ግዴታ ወደ ሀገር መመለስ አለብህ ብሎ በእግሩ ላይ መውደቁ ይሄ ወዶ ያደረገው ነገር እኮ ነው ቤተሰብ፣ ወዶ ያደረገው ማለት ነው። አብርሃም ለምን እንደዚህ ያስደረገው ልል አልችልም። በቃ character ኡ ወዶ እስከተቀበለ ድረስ እኛ ምን አገባን ምን አገባን ማለት ነው። ለምን እዛው አይንከባለልም ከፈለገ ማለት ነው። እዛው ለምን እግሩ ላይ አይንከባለልም? አይደለም መደፋት ማለት ነው። እኔ እኮ ትላንትናም ብያለሁ። እንኳን አይደለም በእግሩ ላይ ተደፍቶ መለመን ተውና እንደ አርጋ በጣሱ እንኳ ባናቱ ቢተከል እኔ ጉዳይ አይደለም ብያችኋለሁ እኮ ቤተሰብ። ምክንያቱም ወደው ፈቅደው የሚያደርጉት ነገር ስለሆነ ማለት ነው። ሌላው ቤተሰብ እንደለመነው አስደርጎ አውቆ ነው እንደዚህ አይነት የሚያደርገው። ሩታዬንም እንደለመነችው አድርጎ ምናምን ብላችሁ በአብርሃም ላይም እንትን ብላችኋል ማለት ነው። እሱ እኔም ራሱ ቅር ብሎኛል ማለት ምክንያቱም ይምጣልኝ ብላ ሚዲያ ላይ ወጥታ አንድን ጊዜ ሩታ የተናገረችው ነገር የለም ማለት ነው። ሩታም እዛ እንደዛ እየሆነች ነው ምናምን ምናምን ያላችሁት ይሄ ለራሳችሁ የምትገቡበትን መንገድ አጣችሁ ነው ማለት ነው። ባይሆን ማለት ነው እውነት ለመናገር ያጠፋችሁትን ጥፋትን ይቅርታ ጠይቃችሁ ለህዝቡም ለቤተሰብም ለሚስትህንም ይቅርታ ጠይቀህ ወደ ሀገር ብትመለስ በጣም ደስ ይላል ማለት ነው። ሌላው ሩታ ምናምን ይምጣልኝ ብላ ያለቀሰችው social media ላይ ወጥታ ያለቃቀሰችው ነገር የለም። ቤተሰብ ምናልባት ያዘነ ሊሆን ይችላል። ቤተሰብ እኛ አላየንም፣ social media ላይ ያየነው ነገር የለም ማለት ነው። ቤተሰብ ግን በሩታ ላይ የወጣው ነገር በጣም ነው የሚደብረው። ሩታ social media ላይ ወጥታ ባሌ ይምጣልኝ ለምን ሄደ ብላ ያለቀሰችው አንዳችም ነገር የለም ማለት ነው። እና ወደ ሀገር የምትመለሱበት ሰበብ አስባቡ እንደዚህ ከምትፈጥሩ ይቅርታ በቃ እኛ የሄድነው ለመዝናናት ወይም ደግሞ የንግድ ዕቃ ልናመጣ ነበረ ብሎ ከህዝቡ ጋር ታርቆ ወደ ሀገር መመለስ ምንም ችግር አልነበረው። አሁንም በውሸት ላይ ውሸት፣ በውሸት ላይ ውሸት ብቻ ይሁን ግድ የለም። ወደ ሚስት ብቻ ተመለስ፣ እኛ ችግር የለብንም ማለት ነው። ግድ የለም። ሌላው የሩታ ጉዳይ ነው ብዙዎቻችሁ ያስቆጣችሁ ማለት ነው። ይሄዳሉ ስትላለች የምትሄደው ነገር የለም፣ አቋም የላትም ብላችሁ ብዙዎቻችሁ እየተቆጣችሁ ትገኛላችሁ ማለት ነው።
እኔ በዚህ ጉዳይ ላይ ምንም ባልል ደስ ይለኛል ማለት ነው። የኔ ፍላጎቱ ልክ እንደናንተ ወደ ቤተሰቦቿ ብትሄድ፣ ወደ እናቷ ብትጠጋ፣ በእናቷ ሽሽግ ውስጥ ብትገባ ደስ ይለኝ ነበረ ማለት ነው። ስለ አቋሙ ግን ምንም አይነት ንግግር ባልናገር እዚች ጋር ደስ ይለኛል ማለት ነው። በተረፈ ሰላማችሁ አላህ ያብዛልኝ። እወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። መልካም ቀን bye።